መደመር እኔ የምረዳው የሰዎችን ስብስብ ሳይሆን የሀሳብን ስብስብ ነው። የመልካም ሀሳቦችን። ኢትዮጵያ የተለያየ የብሔር ብሔረሰብ አገር ናት። የተለያየ ቋንቋ፣ የተለያየ ሃይማኖት ያላት ሁና በሀገራዊ ልማት፣ በሀገራዊ እድገት፣ በሀገራዊ አንድነት ሀሳባቸው እኩል ሁሉም ተደምጦ እኩል የሆነ የሀሳብ የመልካም ሀሳብ ተደምሮ የዛ ጥርቅም የኢትዮጵያን ወደፊት አንድ ያደርጋታል የሚል ሀሳብ አለኝ።
መደመር ማለት እኮ ሌላ የተለየ ነገር የለውም። ከአንድ ሁለት ይሻላል ምንጊዜም፣ ከሁለት አራት እና መሰባሰብ ማለት ነው። ስለ አንድነት ስናወራ ነበር እስከዛሬ ድረስ። ያ አንድነቱ ምንድን ነው? አንድና ሁለት ተደምሮ ሶስት ሲሆን ነው መደመር ነው። ስለዚህ ሁላችንም መደመር ያዋጣናል ነው፣ መከፋፈል አያዋጣንም።
የምናስበው በላይ እጅግ ረቂቅ የሆነ ያልተገለጸ አንድነት አለን። ያን አንድነት ነው የሚያመጣው ይሄ አንድነት እሳቢው ማለት ነው። ይሄ መደመር እሳቢ።
መደመር ማለት መፋቀር ማለት ነው። ሌላ ነገር የለውም። ሃይማኖት የተለያየ ሃይማኖት ቢኖረንም አገራችን አንድ ሀገር ስለሆነች መፋቀር፣ መደመር ለእኛ ይጠቅመናል። የሰው ልጅ ካልተደመረ፣ እኔ በሃይማኖት እስላም ነኝ። ሰላት በአምስት ተውቃት ሰላት የምንሰግደው ሰላት እንኳን ተደምረን በብዛት ነው በጀማዓ የምንሰግደው ከአላህ የምናገኘው።
መደመር ማለት ያው ሁላችንም የያዝነውን ሀሳብ ወደ አንድ ማምጣት ማለት ነው። ስለዚህ የተበታተነውን ሀሳብ ወደ አንድነት አምጥተው ልዩነት ቀርቶ በቃ በአንድ ሀሳብ የተሻለ ሀሳብ ይዘን እንድንጓዝ ያደርገናል። ሁሉም የተለያየ ሀሳብ ይዞ በመጓዝ ለውጥ ይመጣል ብዬ አላስብም። ሶስት ሰዎች ሆነው የሆነ ሀሳብ አቅርበው በአንዱ ሀሳብ ሁለቱ ተሸንፈው አዋጭ ወደሆነ ሀሳብ ቢጓዙ ውጤታማ ይሆናል ብዬ አስባለሁ። ስለዚህ መደመር የሚለው አማርኛ በመደመር ሰፊ ለውጥ ይመጣል ብዬ አስባለሁ።
መደመር በጣም አንድ ሰው ቤተሰብን ለማስተዳደር የምታደርገው ነገር ቤተሰቦች ጋር ተመካክረው የምትኖር አይደለም። መደመር እንደዛ ነው። ቤተሰቦችን አገርን ለማስተዳደር የሚጠቅም ትልቅ መንገድ ነው ብዬ ነው የማምነው።